YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንዴት ነው በዓል? ጥሩ ነው ወይ? እኔ ዛሬ በዓልን እያሳለፍኩ ያለሁት ወደ ገጠር ወጣ ብዬ ነው እና ገጠር ስትሄዱ እንደዚህ አይነት ነገር ይገኛል። አሁን ያለሁበት ቦታ የባቄላ እሸት እየበላሁኝ ነው ያለሁት። እንብላ ላለው አብረን እንብላ እንደሰት እያልኩኝ ነው። በዛውም ወደ ዶኒ የሚባል በዓል የሚከበርበት ቦታ አለ። ወደዛ እየሄድኩኝ ነው። እዛ ስንደርስ ደግሞ አንዳንድ ነገሮችን አሰማችኋለሁኝ። እስከዛ ደህና ሁኑ። እሸት እንብላ።
አረ ይበቃሻል። ነይ። ምን ነው ኮንትራት ነው?
ቤት ባቄላ ስጥም እኮ ብታው
ኮንትራት ነው እንዴ ያልሺው?
እንዴት እንደሚጥም ብታው። ስንት ዓመት የመሰላችሁ ይሄን ባቄላ አየሁት። አሁን ከዚህ ራሱ መሄድ
እና አሁን ይበቃሻል።
እንብላ።
የተባረከ ይሁን።
ይዤላችሁ እመጣለሁ። ችግር የለውም ጠብቁኝ። ለእናንተም ነው የምቆርጠው። ባለቤቱ አይቶኝ እንዳይሰብረኝ። አረ እንብላ።
የተባረከ ይሁን። ገጠሩ ግን እንዴት እንደሚያምር አየሽው?
ወይኔ እዚሁ ነበረ መቅረት።
ለምን ይህን ቀበሌ ለአደይ አበባ ዩቲዩብ ተከታታዮች አናስተዋውቅም?
ይሄ እኮ እያስተዋወቅን እኮ ነው።
እሺ፣ ለማንኛውም አንቺ ስሙን ያልገለጽ ይመስለኛል፣ የቀበሌውን ስም።
እሺ፣ ይቅርታ።
ይሄ ቀበሌ የሚገኘው በአርሲ ዞን በሎዴ ሄጦሳ ወረዳ ውስጥ ነው የሚገኘው። ቁጩራ ይባላል ወይንም ደግሞ ቱሉ ያምቦ ቀበሌ የሚባል ቦታ ላይ ነው የምንገኘው። አሁን ባህሉን ለማክበር ከምንሄድበት ቦታ የተወሰነ ወደ ታች አካባቢ ላይ ነው የምንገኘው ማለት ነው። ዶኒ ጋራ ስር ነው ያለ ነው። እና ይሄ ቀበሌ እንደሚታወቀው እንዳያችሁት በብዙ አይነት ምርቶች የሚታወቅ ቀበሌ ነው። እና በጣም ውብ የሆነና በጣም ለኑሮም የሚመች አይነት ቀበሌ ነው። ምናልባት ዩቲዩብ የምትከታተሉ ደንበኞቻችን ከዚህ ሀገር የወጣችሁ ልጆች ብዛት ልኖሩ ትችላላችሁ እና ያው ከዚህ ከኔ ይበልጥ መግለጫ ልትሰጡ ትችላላችሁ። እና በጣም የሚያምር ቀበሌ ነው እና ምርትና ምርታማነቱን በጣም ከፍ ያለና በጣም ውብ even የሚያስመኝ ነው። ይሄው እንደምታዩት እህቴ ባቄላውን አልጠግብ እያለች ያው አስሬ ትመላለስበታለች። ግን እንግዲህ እናንተም በሀሳባችሁ አደራችሁን አስቡን። ምናልባት ወደኋላ አሟት ሌላ ችግር እንዳይመጣባት እና በዚሁም ይሄን መልእክት ላስተላለፍ እወዳለሁኝ እና እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እላለሁኝ። ውድ የዩቲዩባችን ተከታታዮች ልላችሁ እወዳለሁኝ። መልካም በዓል ብያለሁኝ። የተረፈውን ደግሞ ዶኒ እዛ ፈረስ ግልቢያ ቦታ ወይንም ደግሞ በዓሉ በሰፊ የሚከበርበት ቦታ ስንደርስ በስነ ስርዓት ቀርጸን የምንልክላችሁ ይሆናል። እንግዲህ በሰላም ጠብቁን፣ በሰላም ቆዩን። መልካም ቆይታ ብለናል ውዶቻችን። እሺ ውድ የዩቲዩባችን ተከታታዮች እንደምን ቆያችሁን? ይሄ አሁን ደግሞ ምን እንደምላችሁን ባላቅ እህቴ ከባቄላ ውስጥ እንደምንም ብዬ ሳውጣት አሁን አተር ውስጥ ገብታ አልወጣልኝ ብላለች። እስቲ ይሄን አተር ከምን የተነሳ እንደዚህ ልትወድ እንደቻለች ወይንም ደግሞ ሆዷን እንደዚህ ለመውደድ ያነሳሳት ነገር ምን እንደሆነ እስቲ በቅድሚያ ልጠይቃት እፈልጋለሁኝ እና ቃለ ምልልሱን እስቲ አዳምጡና እናንተ ማስተያየት ላዩ ላይ ትሰጡልኛላችሁ። እስቲ እህቴ እንደዚህ ሆድሽን ያስወደደሽ ነገር ምንድን ነው? አብዛኛው አተርና ባቄላ ላይ አትቻይም። ምንድን ነው እሱ እስቲ?
ይኸውልህ በእናትህ በፊት ድሮ በልጅነት ያደግኩት እዚህ አተርና ባቄላ ያለበት ቦታ ላይ ስለሆነ ያ ትዝታ አሁን መጥቶብኝ፣ እውነቴን የምላችሁ በፊት አተር ማስበላ ድሮ እንደዚሁ ከነ ቅጠሉ ነበር በላው፣ እንደውም እንደዚሁ እንዳለ ማለት ነው። አሁን ነው መቼም አደግ ስል ጊዜ አሁን አፍሬ ነው አሁን ራሱ እንጂ አሁን ራሱ እንደዛ ብላ ደስ ይለኝ ነበረ።
ግን እንደዛ በልተሽ ጤነኛ ትሆኚ ነበር?
ይጣፍጣል።
ጤነኛ ትሆኚ ነበር ግን እንደዛ በልተሽ?
እስከ ዛሬ ደርሻለሁ። ያው ሰላም ነኝ። እንዴት እንደምጥም እኔ እንዴት አድርጌ ላንጣላችሁ? እንደው ውይ ምን ላድርግ እንደው።
አረ ከዚህ በላይ የሚበቃሽ ይመስለኛል። ምናልባት እንግዲህ ከዚህም በፊት ያው እንደበላሹ ቆይተሻልና ረስተሽዋልም ይመስለኛል። ምናልባት አሞሽ ደግሞ ሌላ ነገር እንዳታመጪብኝ። እህቴ እንደምታዩ እዚህ ሰፈር ምንም ሰው የለም እና ግፋ ቢል እርዳታ እንኳን ብል እርዳታ የሚደርስልኝ አይነት ሰው ስለማይኖር ከዚህ ከአሁኑ ቢበቃሽ የተሻለ ይመስለኛል። ምን ትላላችሁ ውድ የዩቲዩባችን ተከታታዮች?
ብቅ እንላለን። ትንሿ አለች እዚህ ገጠር አካባቢ አጠፋም። ወደዛ ሄድ ብዬ አንድ ሁለት መለኪያ ከወሰድኩ ሰላም ነው የምኖረው።
ትንሿ ገብቷችኋል አይደል? አረቄ እያለች ነው። የሀበሻ አረቄ እዚህ ገጠር ይኖራል። ያው እሱን ብጠጣበት ይተወኛል እያለች ነው።
አዎ ሐኪማችን እሷ ነች።
እና እስቲ እንግዲህ አሁን ከዚህኛው ማሳ ውስጥ እየወጣች ነው። ሌላ ማሳ ውስጥም ገብታ ምናልባት የምታስቸግረኝ ከሆነ ያለውን ሀሳብ የማካፍላችሁ ይሆናል። እስከዛ ድረስ በሰላም ቆዩን። ውድ የአደይ አበባ ዩቲዩብ ተከታታዮች፣ እንግዲህ እንደምንም አሁን ወጥታልኛለች፣ እግዚአብሔር ይመስገን። እና ጉዞ ጀምር።